Hello ወንድሜ፣ ምነው እደውላለሁ ብለህ ጠፋህ? ይኸውልህ አንዴ አዳምጠኝ፣ እንዳትዘጋው። እንዴ እኔ እኮ የምሩ ባለቤት ነኝ። ዘጋው።
ምን አለ?
ምሩ አላገባችም። ስለዚህ እኛ የምናውቀው ባል የላትም አለ።
በቃ መደወልህን ሰምታለች ማለት ነው ምሩ።
ታውቃለህ፣ የሆነ ጊዜ እኮ አካባቢዋን ነግራኝ ነበር።
ኧረ እባክህ እና አስታውስና እንሂዳ።
ጭንቅላቴ ምንም በስነ ስርዓት ማሰብ አልቻለም።
ተረጋግተህ አስብ።
እና እንዴት ናት ኤደን? ተሻላት? ቁስሉስ? በቃ እሺ፣ በኋላ እደውልልሻለሁ።
ከማን ጋር ነው እያወራ የነበረው?
ከኪያ ጋር።
እና ኤደን ምን ሆና ነው?
ምንም።
ተሻላት ወይ ስትል ሰምቻለሁ።
ስመጣ ጉንፋን ይዟት ነበር፣ ለዛ ነው።
እና ስለምን ቁስል ነው ስታወራ የነበረው? ቆይ ኪራ፣ ችግር አለ እንዴ?
በቢላ ተወግታ ከሞት ነው የተረፈችው።
ማን የወጋት? ቆይ ሌቦች ናቸው?
አይ አይደለም፣ ለእኔ የተሰነዘረ ቢላ ላይ ራሷን አስገብታ ነው የተወጋችው።
ጭራሽ ለአንተ ነበር? ቆይ ማን ነው?
ጺ ባሰሚው ይሻልሻል።
ቤቲ ናት አይደለ? ከእሷ ውጭ ማንም ሰው ይህንን የጅል ስራ አይሰራም።
አዎ እሷ ናት። ኒናን አስራ ልትጎዳት ስትል እኛ ደረስን። ከዛ ድጋሚ እኔን ለመውጋት ስትሞክር ኤደን ተወጋች።
እኔ እኮ ከመጀመሪያውም ተናግሬ ነበር፣ ግን አንዳችሁ ምንም አልሰማችሁኝም።
ፂ ተረጋጊ፣ አሁን እኮ ደህና ናት።
እሺ ቆይ አንተንስ ወግታክ ቢሆን ኖሮ ራሴን ይቅር የምለው ይመስልሃል?
እንዴት ማለት?
ኤደንን ልንጠይቃት የሄድን ቀን ስልክ ላወራ ወጥቼ አልነበረ? የዛኔ እኮ ቤቲን አግኝቻት ነበር። እንዳልታመመችና ጤነኛ እንደሆነች ነገረች። እረስቼው ሳልነግርህ መጣሁ። እኔ ደግሞ ይሄን ያህል ትሄዳለች ብዬ አላሰብኩም።
ክፋት በደግነት ላይ እኮ ኃይል የለውም። ኤደን አሁን ደህና ናት።
እሺ ቤቲስ? ቆይ አሁንም ተዋቿት?
ታስራለች።
ስለሞተው ልጄ ስላጠጣች መርዝም ልከሳት እፈልጋለሁ።
የምን ልጅ ነው? ለምንድን ነው የምታለቅሽው? ስለምንድን ነው ልጅ ደግሞ የምታወሩት? አትናገሩም እንዴ? ምን ይዛ
ሰላም ለዚህ ቤት። እንዴት ነሽ የኔ ልጅ?
ቁጭ በል።
ጎረምሳው የለም እንዴ?
የለም፣ አሁን ወጣ።
አይ ጥሩ፣ ላውራሽ ፈልጌ ነበር። ቁጭ በይ።
በሰላም ነው?
ስለ ምሩ ላውራሽ ነበር።
እንዴ? ናሁም ሲጠይቀኝ ነበረ። በቃ እኔ ስለ እሷ ምንም ነገር አላውቅም።
ቤት መታ ነበር ስለተባልኩ ነው። ምን አለችሽ ለመሆኑ?
እሱና እንዴ ያለችውማ በቃ ህይወትህን ኑር እኔን እርሳኝ ነው።
አትልም።
እንዴ ብላለች።
ምሩን አውቃታለሁ። ለመሰናበት ብላ ድጋሚ አትመጣም።
እኔ አላውቅም። እማውቀው ይሄንን ነው በቃ።
ጽዮን፣ የናሆም ትዳር አልፈረሰም። አለምዬ የምትልሽን ሰምተሽ ግን ስህተት እንዳትሰሪ።
እኔ አላውቅም። እማውቀው ይሄንን ነው በቃ።
አደራሽን ልጄ፣ ወጣት ነሽ። ይሄንን እንቁ እድሜሽን በክፋት ጎዳና መርተሹ በኋላ ጸጸት እንዳታተርፊበት እሺ?
እሺ ጋሽ።
ጥሩ ሰላማዊ በቃ።
እናት ለያይ አባት አጣምሪ ሊያስነቅሉኝ ነው እንዴ? ምንድን ነው የሚለው?
ኪራዬ ምን ሆነ ነው?
ጽቆ ያስጠልቼሻለሁ።
ምን ማለት ነው?
በጣም ተለውጠሻል እኮ።
እንዴ? እንዴት?
ቆይ ልጅ ማን ነው? ለምንድን ነው እንደዚህ እየሆነ ያለው?
አብሮ አደጌ ነዋ።
እና በቃ አደጋችሁ እኮ አይደል? ምንድን ነው አንቺ ጋር የሚያርመጠምጠው?
አልገባኝም። ምን ማለት ነው?
በቃ ጽናት፣ በጣም ሌላ ሰው እየሆንሽ ነው።
ኪራዬ ቆይ ተረጋጋ። እንዴ በዴቭ ቀንተህ ነው እንዴ?
ለምንድን ነው ማልቀነው? ታናሽ እህትሽ እኮ አይደለም።
እንዴ የኔ ባል እሱ እኮ ወንድሜ ነው።
ዝምድና አላችሁ እንዴ?
ያው እሱማ የለንም።
ስለዚህ ወንድሜ ነው አይባልም። እሱ ምን እንደሚያስብ ምን ታውቂያለሽ?
እሺ አሁን ተረጋጋ በቃ።
እማ በቃ ባልሽ እንደሆንኩ ንገሪው።
ለማን? ለዴቭ ነው?
አዎ እኔ ከእሱ ጋር ስትሆኝ ምንም ልቤ እያረፈልኝ አይደለም።
እሺ ግን ዴቭ እንዳሰብከው አይነት ሰው አይደለም።
ወንድ ምን እንደሚያስብ ከአንቺ ይልቅ እኔ በደንብ አውቃለሁ።
እሺ በቃ ግን እወቀው፣ ምንም ቢፈጠር እኔ አንተ ነኝ። እሺ
እሺ።
ነው የምፈልገው።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልን እያልን ጽናትን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱ እናመሰግናለን። ሰኑ እጅጉን በእህቷ ምክንያት ልቧ ተሰበረ ማለት ነው። ሌሎ ደመዝ ላይ እንግዲህ ጨበሪት ለዝበቷ ሰውን አይዞሽ ያልፋል ለማለት በቅታለች ማለት ነው። ሰኑ ክሩቤልንም እህቷንም ባንዴ አታለቅስሟ ተሰብሯል። እህቷ በራሷ ጥፋት ሁሉም ወንድ አንድ ነው፣ የእሷ ስለተጎዳች ይሄም ይጎዳሻል ብላ ከኩሩቤል አስርቃታለች። ኩሩቤል ደግሞ ባለው time ላይ ራሱን ከሁሉም ነጻ አድርጎ ወደ ያሰበበት ሀገር ሄዷል ማለት ነው። ጨበሪት እንግዲህ እኔም ለዚህ በቃ ሰውን ለመምከር እኔና ሰኑ በቃ ተስማማ ነው እያለች እንግዲህ ራሷን ፈታ ታደርጋለች። ናሆሜ እቤት ሲገባ የምሩን ልብስ ሻርብ ሲያገኘው በጣም ደነገጠ። ከዛም ሮጦ ወደ አባቱ ነበር የሄደው። አባቱን መጣች እኮ ሲለው ማናት የመጣችው ይላል አባትየውም። ምሩ መታለች ቤት ናት እንግዲህ እያለ ናሆሜ የሚይዘውንም የሚጨብጠውንም ግራ ገብቶታል ማለት ነው። አባቱ ግን ተረድቶታል። እናቱ ይሄንን ያክል ርቃ ትሄዳለች ብሎ ግን ማንም ያሰበ የለም። ለምንድን ነው እንደዚህ ናሆሜንና ምሩን ለመለያየት እየፈለገችው ማለት ነው? ይሄ ሁሉ የቤታ እናት ምክር ነው። አለምዬን ያንተን ያላት ማለት ነው። አለምዬ ለምን እንዴት ትሆኛለሽ ብሎ ጠይቃት የለም እናቱን ማስቀየም ስላልፈለገ ማለት ነው ናሆሜ ግን የግድ ሜሩን ማግኘት አለበት። ሜሩና ናሆሜ አብረው መኖር አለባቸው። ቤቱ ያለችው መውጣት አለባት ማለት ነው። ኬያ እንግዲህ ስራ ፍለጋ ተፍ ተፍ ትላለች። ለምን እነ ወንድምሽ ገና አገቢም ትላታለች። እሷ ግን እሱንማ ስራ ስጠኝ ከምል ራሴ እታገላለሁ፣ እናቴም ይሄን ብትሰማ አትተወኝም ብላለች። እንግዲህ ስራ ለማግኘት ተፍ ተፍ እያለች ትገኛለች ማለት ነው። ናሆሜ ሰኑን ከእህቷ ጋር ለማስታረቅ ወደ ቤት ይዟት መጥቷል ማለት ነው። ወደ ቤት ይዟት ስትመጣ ግን እንዴት ብትደፍሪ ነው እኔ ፊት እየመጣሹ እያለች ሰኑ እንግዲህ ጓገጭ እያለች ትገኛለች። ሰኑ ይሄን ሁሉ ያጣሁት በአንቺ ምክንያት ነው፣ በአንቺ ፍርሃት ነው፣ አንቺ ባመጣሽው ጦስ የምወደው ልጅ ትቶ ሄዷል እያለች ትገኛለች ማለት ነው። እህትየዋ ግን በእኔ ምክንያት አይደለም ሚጢጢ ትቶሽ የሄደው፣ ድሮም አይፈልግሽም አሁንም አይፈልግሽም ትላታለች ማለት ነው። ናሆሜ ግን እንደዛ አይደለም፣ ሁሉም ነገር ከአቅሙ በላይ ሲሆንበት ነው። ያን ጊዜ እሷ ራሷን እህቷን መርጣ ስትሄድ ኩሩቤል ደግሞ ያለው አማራጭ እሷ ጋር መሄድ ነበረበት እና ወደዛው ቀጥ ብሎ ሄዷል ማለት ነው። ኪራ በቅናት እንግዲህ እንጭርጭር እያለ ይገኛል ማለት ነው። ተጓደኛዋ ጋር ስትሆን ፈቃደኛ አይደለም። ለምንድን ነው ባሌ ነው ብለሽ የማታስተዋውቂኝ ሲላታል። እሷም ደግሞ እንዲያታስተዋውቀው ሽማግሌ አላከችም፣ እኔ ያንተና ያንተ ብቻ ነኝ ብትለውም ክሩቤል ግን ሊያምናት አልቻለም ማለት ነው። ፍቅር አንዳንዴ ውር ስለሚያደርግ ማንም ሰው ሲይዝበት እንዲያይ ማንም እንዲያይበት፣ ያኛው ደግሞ ተስር ተስሯ እያለ የድሮ ትዝታችን እያለ እንግዲህ ማዘል አለበት። ሌላም በቃ እንደዛ ሲሆን ከብዶታል ማለት ነው። ቦርጮው አላሳቡ ደሽ ብሎ ተኝቷል። እንግዲህ ምን አለ ሀሳብ የሌለበት እንደዚህ ነው። ሰኑ እንግዲህ አላንትን ብላለች። ጭንቀት ውስጥ ገብታ በጭንቀት አውድማ ውስጥ እየተረማመደ ትገኛለች። እህቴ ለምንድን ነው እንደዚህ የምትሆኙ እያለች እህቷን ትመክራታለች ሰኑን። እሷ ግን እየሰማች አይደለም። ምክንያቱም ልቧ የሄደው ኩሩቤል ጋር ሂዷል ማለት ነው። አንዳንዴ ስናፈቅር ምን እንደምንሆን ስለማናቀው እህቷም ግን አንዳንዴ ታናድዳለች። ይሄን ሁሉ ድረስ መሄድ አልነበረባትም ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ እስከ መጨረሻውን ቪዲዮ ነው